ሰብላችንን በመንከባከብ ለላቀ ምርታማነት እየሰራ ነው ሲሉ የባህር ዳር አካባቢ አርሶ አደሮች ተናገሩ። በባህር ዳር አካባቢ በሚገኙ የገጠር ቀበሌዎች ከ16,000 ሄክታር በላይ መሬት በመኸር ሰብል መሸፈኑን የገለጸው የከተማ አስተዳደሩ ግብርና መምሪያ በምርት ዘመኑም 800,000 ኩንታል ምርት ለማግኘት እየተሰራ መሆኑን አስታውቋል። ራሄል ፍሬው ዝርዝር አላት።
በ2016-17 የምርት ዘመን በባህር ዳር ከተማ የገጠር ቀበሌዎች 16,000 ሄክታር በላይ መሬት በመኸር ሰብል ይለማል። በመኸር ወቅት ከሚዘሩ 14 የሰብል አይነቶች ደግሞ በቆሎና ሩዝ ቀዳሚው ነው። የበቆሎ ማሳቸውን ሲንከባከቡ ያገኘናቸው አርሶ አደሮች በዘንድሮ የመኸር ወቅት የተሻለ ምርት ለማግኘት እየሰሩ ነው።
በጣም ደስ ያለ ነው። ደስ ያለ ምንድን ነው? ይህን ያህል ማየት ድንግርግር ይሆናል ስንል መስፈርቱ እየተሟላልን እኛ ልጆቻችን ይህን እያመረትን ልንሰስን ገበያ ልናጠግብ እየሰራን ነው። አሁን የጨመርነ ኩስ አረግነ። አሁን ሰሞኑን ውሪያ አድርገናል። ሳምንት አልሞላውም። አሁን እንግዲህ የዛሬ 2 ሳምንት በጣም ይጠቁራል። ጃርት አለበት፣ ወፍ አለበት። ጥበቃው መከራ ነው። ያን ጠንቀን ጠበቅነ ደህና ደህና ገበያ እናገኛለን። ምናኔ በዛች እንዲች ዘርቼ አንድ 16 ኩንታል አግኝቻለሁ።
ጣፊት የዘራ ነው ጠፍቶ ይሄ ተነፋራ ነው እንግዲህ ጎመኗን እየቀመስ ነው። ይሄ ገና እንግዲህ እንጃለ ጎመኑ አብሮን የተዘራ አሁንማ እየሸጥነ ነው፣ እኛም እየቀመስነ ነው እሸታችን።
በቂ ግብዓት በጊዜው እንደቀረበላቸው የሚያነሱት አርሶ አደሮቹ የወቅቱ የአየር ሁኔታ ለሰብል የተመቸ ስለመሆኑ ያነሳሉ።
የውጭራ አዝንባባ ጀምሯል። የውጭራ ደግሞ እየነሰነሰ ነው። ጥቅም ላይ እየዋልንበት ዛሬ የሰብል የተመቻቸ ነው። እንደ ዝናብ እንደ ጣል ቢጥል ከባድ ይሆን ነበር። አንድ ቀን ብር፣ አንድ ቀን ዝናብ፣ አንድ ቀን ብር፣ አንድ ቀን ዝናብ እያደረገ መሬቱ ደም ጥሪ ይሆናል። ሽቅብ ያነፋል ያነፋል እያነፋ ሲጥልበት እህሉም ይዳጉማል። ግን እንደ ጣላ ሲጥል እየጠረገ እየወሰደው መሬቱ ደም ጥሪ አይሆንም። አገልግሎቱ ላይ ጅል ይሆናል። ግን አሁን ግን ዘንድሮ ወቅት ግን ይጥላል ይባራል፣ ይጥላል ይባራል። ለአገልግሎት ጠቃሚ ነው ለገበሬ የሆነን።
በአሁኑ ወቅት አርሶ አደሮቹ ውጤታማ የሰብል እንክብካቤ እያደረጉ መሆኑን የሚያነሱት የከተማ አስተዳደሩ የግብርና መምሪያ ኃላፊ አቶ የሰው ዘር ደመላሽ በምርት ዘመኑ 800 ሺህ ኩንታል የሚጠጋ ምርት ለማግኘት መታቀዱን ገልጸዋል።
ባህር ዳር ከተማ ከ15613 በላይ ሄክታር የሚታረስ መሬት አለው በትራክተርም ጭምር። ይህን ሙሉ በሙሉ በዘር መሸፈን ተችሏል። ከዚህ ውስጥ ዋና ሰብል የሚባለው በቆሎ ወደ 6348 ሄክታሩ በበቆሎ ሰብል ተሸፍኗል። አሁን top dressing ወይም ዩሪያ እየተደረገበት ነው ያለው። በበጀት ዓመቱ ወደ 799 ሺህ በላይ ኩንታል ይመረታል ተብሎ ይጠበቃል። ዘንድሮ ግብዓትም በጥሩ ሁኔታ ነው የቀረበው። የአየር ጸባዩ አሁን ሞቃታማ ነው። ዝናቡም በቂ ዝናብ ያለ አወጣጡ የሰብሎችን ተዘዋዝረን አይተናል። ጥሩ የሚባል ደረጃ ላይ ነው የሚያሳየው።
በአማራ ክልል በምርት ዘመኑ ሊታረስ ከታቀደው 5.4 ሚሊዮን ሄክታር መሬት ውስጥ 87% የሚሆነው እንደዚህ ታርሶ በሰብል ተሸፍኖ ነው የሚገኘው። ለኢቲቪ ራሄል ፍሬው ባህር ዳር።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ከባህር ዳር ኤቢሲ ስቱዲዮ እንግዳ ጋብዘናል። እንግዳችን የአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ዶክተር ማንደፍሮ አስላከ ናቸው። እንግዳችን ስለሆኑ አመሰግናለሁኝ። እስቲ በአማራ ክልል የመኸር ሰብል እንቅስቃሴው አሁን ላይ እንዴት ነው የሚገለጸው? ከዋና ዋና ሰብል አንጻርስ ምን ውጤት ይጠበቃል እንደ ክልል?
እሺ፣ አመሰግናለሁ። ያው አማራ ክልል ሶስት ወቅቶችን ተከትሎ ነው ሰብል እያለማ የሚገኘው። አንደኛው በበልግ አብቃይ አካባቢ በሆኑ አካባቢዎች በበልግ የሚለማ የሰብል ልማት አለ። ሌላው ደግሞ መስኖ ተጠቃሚ በሆኑ አካባቢዎች ደግሞ በመስኖ የምናለማው ልማት አለ። ይሄኛው የመኸር ሁላችንን እንደምናውቀው ይሄ ወቅት ዋናው ዋናው ወቅት ነው። እንግዲህ ቀደም ብሎ እንደተገለጸው በዚህ በ16 17 ምርት ዘመን ክልሉ ወደ 5.2 ሚሊዮን ሄክታር መሬት በማልማት ወደ 169 ሚሊዮን ኩንታል ምርት ለማምረት አቅዶ የገባበትና ተግባራዊ እያደረገ ያለበት ሁኔታ ነው ያለው። ይሄ እንግዲህ ዘንድሮ ካለፉት ዓመታት በብዙ መልኩ የመኸር ስራችን ጥሩ ሁኔታ ላይ ነው ያለ ብሎ መውሰድ ይቻላል። አንዱና ዋናው ይህን ለማለት ያስቻለኝ የማዳበሪያ ስርጭቱ እንደሚታወቀው እንደ ክልል ከዚህ በፊት ታይቶ በማይታወቅ መልኩ ከ8 ሚሊዮን ኩንታል ማዳበሪያ ግዢ ክልሉ አካሂዶ ከዚህ ውስጥ አብዛኛው ከ7 ሚሊዮን ኩንታሉ በላይ እየተጓጓዘና የተጓጓዘበት ሁኔታ ነው ያለው። እንደገና ደግሞ ከዚህ ውስጥ ደግሞ ወደ 6.6 ሚሊዮን ኩንታል ማዳበሪያ ለአርሶ አደሩ የደረሰበት ሁኔታ ነው ያለው። ስለዚህ ከግብዓት አንጻር የተሻለ ክንውን ነበር ብሎ መውሰድ ይቻላል። አንዱ ሌላው ደግሞ ምርትና ምርታማነትን የምንጨምርበት ምርጥ ዘርን አምርቶ አልምቶ ማከፋፈል ነው። ይህም ቢሆን ካለፉት ዓመታት ጋር ሲነጻጸር ዘንድሮ በተሻለ የተለያዩ የተሻሻሉ ሰብል ዝርያዎችን በማልማት በማምረት ለአርሶ አደሩ በተመጣጠነ ዋጋ ያሰራጨንበት ሁኔታ ነው ያለው። እንግዲህ ይሄ ብቻ አይደለም። ቀደም ብሎ እንደተገለጸው ከሌሎች ባለሙያዎች ሲገለጽ እንደሰማሁት አንዱ ምርትና ምርታማነትን ለመጨመር የሜካናይዜሽን የትራክተር እርሻ ነው። የትራክተር እርሻ ካለፉት ዓመታት በተሻለ እንዲያውም ዘንድሮ ካቀድነው ወደ 104% ክንውን ባሳየ መልኩ አፈጻጸማችን በዛ ልክ ሆኖ ነው የሚገኘው። ይሄ ብቻ አይደለም። በኩታ ገጠም አርሶ አደሮች ግብአትን ለመጠቀም በቀላሉ በሚያስችል መልኩ፣ ምክረ ሀሳብን ለመጠቀም በቀላሉ በሚያስችል መልኩ፣ የተለያዩ ሜካናይዜሽኖችን ለመጠቀም በሚያስችል መልኩ በኩታ ገጠም እንዲያለሙ ከማድረግ አንጻር ከአምና ከካቻምና ዘንድሮ የተሻለ አፈጻጸም ነው ያለውና ይሄ ብቻ አይደለም። የዝናብ ስርጭቱም ቢሆን ስርጭቱም መጠኑም ለሰብል ቀደም ብሎ የተናገሩት አርሶ አደር እንደገለጹት ለሰብል በጣም የተመቸ ሁኔታ ነው ያለውና አብዛኛው ከእቅዳችን አንጻር እርሻ 100% አከናውናል። የዘር አፈጻጸም ከ93 እስከ 94% ነው የዘር ሽፋናችን። የተወሰነው የቀረው ደግሞ ገና እየተዘረው ያሉ ሰብሎች ስላሉ ነው። ስንዴና ጤፍ እስከ ነሐሴ አጋማሽ ድረስ ስለሚቀጥል ግን ደግሞ ስንዴም ደግሞ ገና እየተዘራ ስለሆነ ካልሆነ በስተቀር የዘር ሽፋናችንም ከ100% በላይ እንደሚሆን ይታመናል። አብዛኛው ሰብል በቡቃያ እድገት ደረጃ ላይ ነው ያለው። ይሄ እድገት ደረጃ ደግሞ አርሶ አደሩ ቅድም እንደገለጹት የአርሶ አደሩን እንክብካቤ የእኛን ሙሉ ምክረ ሀሳብ ተግባራዊ ማድረግ ያለበት ወቅት ነውና በዚህ መልኩ ሁሉም ነገር በተሳካ ሁኔታ እየሄደ ነው ብሎ ማለት ይቻላል።
መልካም። የአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ዶክተር ማንደፍሮ አስላከ ማብራሪያ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ እኔም ስለተጋበዝኩኝ።